መጻፍና ማንበብ እንለማመዳለን። አራት ፊደላቶችን እንጽፋለሁ ከነ ቤተሰቦቻቸው፣ ማለትም ሀ ፊደልን፣ ከዛ ለ ፊደልን፣ ከዛ ሐመሩ ሐ ፊደልን፣ ከዛ ደግሞ መ ፊደልን። እነዚህን ከነ ቤተሰቦቻቸው ጽፍላችኋለሁ። እነዚህን በደንብ ከጻፍን በኋላ ከፊደላት ውስጥ ደግሞ ቃላቶችን እንመሰርታለን። አሁን ብዙ ተማሪዎች ፊደላቶችን ያጠኑና ቃላት መመስረት ይከብዳቸዋል፣ ይዘላሉ ወይ ደግሞ ያሳስታሉ። እሱን በደንብ እናያለን እያልን እየሸራረፍን በአራት በአራት እየከፋፈልን ሁሉንም 34ቱን ፊደላቶች በየቀኑ አቀርብላችኋለሁ። እናንተ እየገባችሁ መለማመድ፣ ከዛ ቴሌግራም ላይ መጣችሁ ደግሞ link አለላችሁ። ይህ ስልክ save ማድረግ ምናምን አይጠበቅባችሁ። ከስር ቪዲዮ ላይ ማለት ነው more የምትለዋን ወይም ደግሞ description ላይ ዝም ብላችሁ ጎርጉራችሁ ስታዩት የቴሌግራም link አለ። እሱን ስትጫኑ ቀጥታ ወደ እኔ ያመጣችኋል። ወይ ደግሞ ዋትሳፕ ላይ ወይ ቴሌግራም ላይ ያምጦ እኔ ጋር ያገናኛችኋል። ስለዚህ ምንም ሳትለፉ link ኡን ብቻ በመጫን ወደ እኔ መምጣት ትችላላችሁ። እዚያ ላይ የቤት ስራችሁን ደብተር ላይ የገለበጣችሁትን ልካችሁልኝ አርምላችኋለሁ ማለት ነው። So አሁን ሀ ሀ ለ ሀ መ፣ ከዛ ሁ ሉ ሁ mu ሁ mu፣ ከዛ ደግሞ ሂ ሊ ሂ ሚ ሚ፣ ከዛ ሃ ላ ሃ ማ፣ ከዛ ሄ ሌ ሄ ሜ፣ ከዛ ህ ል ህ ም፣ ከዛ ሆ ሎ ሆ ሆ ሞ። በቃ እነዚህ ናቸው። አሁን አራቱ ማለት ይኸው ታውቃላችሁ፣ ብዙ ቪዲዮ ስለሰራው ገብታችሁ ብዙዎቻችሁ አይታችሁ ሊሆን ይችላል። ግን አዲስ የሆናችሁ እንግሊዝኛ አማርኛ ሀ ብላችሁ ስትጀምሩ ወይም ደግሞ መጀመሪያ ስትጀምሩ ምንድነው ማወቅ ያለባችሁ ነገር? አማርኛ ጠቅላላ የአማርኛ ቋንቋ ለመማር 34 ዋና ቤተሰቦች እንዳሉ ማወቅ አለባችሁ። 34። ከዛ ደግሞ ወደ ጎን ደግሞ ቤተሰብ ማለት ነው። ወደዚህ ወደ ጎን ስንቆጥራቸው ደግሞ ሁሉም ሰባት መሆናቸው። ሌላ ግን አንዳንዴ ውስብስብ ፊደላት ወይም ደግሞ ዲቃላ ሆሄያት የሚባሉ አንዳንድ ፊደላቶች አሉ። እነሱን ደግሞ መጨረሻ ላይ ታጠናላችሁ። ከዛም በኋላ መጻፍና ማንበብ ትችላላችሁ። በቃ በጣም ቀላል ነው ማለት ነው። ስለዚህ እነዚህን በደንብ ካየን በኋላ አሁን ቃላት እንዴት እንመሰርታለን ካላችሁ ለምሳሌ መጀመሪያ ላንብብላችሁ። ሀ ሁ ሂ ሃ ሄ ህ ሆ ትላላችሁ። ከዛ ለ ሉ ሊ ላ ሌ ል ሎ፣ ከዛ ሃ ሁ ሂ ሃ ሄ ህ ሆ ትላላችሁ ማለት ነው። ከዛ መ ሙ፣ ይቺ ያው የተቀጠለች ነች። ሚ ማ ሜ ም ሞ። አሁን ይሄኛውን ብዙ ጊዜ አውቃለሁ። አሁን እኔ ቪዲዮ በዋናነት to be honest ይህን ቪዲዮ የምትከታተሉት አሁን ራሳችሁ ታውቃላችሁ ከ50% በላይ ያለው አረብ ሀገራት ያላችሁ ልጆች ናችሁ እና ቤት ላይ በጣም ስራ ይበዛባችኋል። 3 ደቂቃ 2 ደቂቃ አይታችሁ ራሱ ትወጣላችሁ ማለት ቪዲዮን መጨረስ ስለማትችሉ ማለት ነው። የሆነ ጊዜ ደግሞ በቃ ከስራ ድክመት ከስራ ጫና መማር እየፈልጋችሁ አንጻር ግን መጨረስ አትችሉም እና ምን ማድረግ ትችላላችሁ? በቃ ቪዲዮውን እየሰራችሁ ሁሉ ማጫወት ትችላላችሁ። ድምፁን ልመዱት፣ ድምፁን በደንብ ማለት ነው። ከዛ በደንብ ካላችሁት ከለመዳችሁት በኋላ ቃል መመስረቱ በጣም ቀላል። አሁን እነዚህ order ኦችን ካወቃችሁ በኋላ ቃል እየመሰረታችሁ በጣም ብዙ ቃል መስረቱ በጣም በደንብ እንድችሉ የሚያግዛችሁ እሱ ነው። አሁን እዚህ ጋር እነዚህን ካወቃችሁ በኋላ ቃል መመስረት ነው መሄድ ያለባችሁ። ዝም ብላችሁ ካሁን አይታችሁ ወደ ስራ አትሄዱ። ቃላት የተወሰነ መስረቱ። ለምሳሌ ሎሚ ሎሚ ብዬ ለመጻፍ ማለት ነው። እችን ሎ አለች እዚህ ላይ አምጥቼ ሎ ላለ ከዛ ሚ ቃሉን በደንብ መጥራት አለባችሁ። ሎ ሚ፣ ሚ ደግሞ መ mu ሚ፣ ሎሚ ብዬ ጻፍኩት። ቃል ምስረታ ማለት ይሄ ነው። እንደ እንግሊዘኛ አይደለም አማርኛ በጣም ቀላል ነው። ፊደሎችን መረዳት ከቻላችሁ ቃል መጻፍ ነው በጣም ቀላል ነው። ከዛ ደግሞ ከትንሽ መጀመር፣ ትልልቅ ጻፉ ፊደላ ቃሎችን አትጻፉ። ልክ እንደዚህ እንደ ሎሚ፣ ላም ማለት እችላለሁ። አሁን ላ ልበል ይችል ላ፣ ከዛ ደግሞ ይችል በአንድ ላይ ስጽፋቸው ላ ም ላም ሆነልኝ አይደል እንዴ? ላም። ከዛስ ከዛ ደግሞ ባለ ሁለት ሆሄ ልጻፈው ነው። ሙ ሉ ማለት ትችላለች። ሙሉ። ሙ ለማለት ደግሞ መጀመሪያ ይችን ጻፉ። ሙ ሙ ከዛስ ሙ ብያለዋ። ሉ ስል ደግሞ አምጥቼ ይችን ራሷን ሉ ምን ሆነልኝ? ሙ ሉ ሆነልኝ ማለት ነው። ሙሉ። ከዛስ ማለ ማለት ብትፈልጉስ ማለ ማለ ለማለት ደግሞ ይችን እንደዚህ ይችን ትመርጣላችሁ። ማ ማ ከዛ ለ ለ ደግሞ ይችቶ እዚህ ጋር ለሉ እያልን የቆጠርናት ማለት ነው። ለ ለ ማለ ማ ለ ይሆንላችኋል ማለት ነው። ከዛስ ሌላ ምን ማለት ትችላላችሁ? ሁ ሁ ሉ ማለት ብትፈልጉስ ሁሉ ማለት ብትፈልጉ ከዚች ጋር በጥቁር ልጻፍላችሁ። ሁ ትላላችሁ እዚች ላይ ሁ ከዛ ሉ ሁሉ አላችሁት ማለት ነው። ስለዚህ ሁሉ ማለት በዚህም ትችላላችሁ። እችም ሁ ነች አይደለ? ሁ ከዛ ደግሞ እችን ሉ ሌላ ሁሉ ማለት ነው። ሁ ሉ። አያችሁ ምን ያክል ቀላል እንደሆነ። ሁሉ አላችሁ። ከዛ ደግሞ ሌላ ምን ማለት ትችላላችሁ? በእርግጥ አሁን አይ ማለት የውስጣችሁን እንትን በማለት ያው በማሰብ እንደዚህ ምደርስ ላይመስላችሁ ይችላል ከምታስቡት፣ ግን በጣም ቀላል ነው። በጣም ቀላል ነው። ስለዚህ ሁሉ ሁሉ ማለት ትችላላችሁ። ከዛ ምን ማለት ይቻላል? ሌ ትላላችሁ። ሌ ሌ ከዛ ደግሞ ይችል ላ ሌላ ሌላ ማለት ትችላላችሁ። ሌ ላ ሌ ላ ማለት ትችላላችሁ። አይቻልም? እች ሌ እች ላ ላ። ከዛ ደግሞ ሉሌ ማለት ትችላላችሁ። እች ሉ ነች አይደለ? እች ሉንና እች ሌ ሉ ሌ ሉሌ ማለት ትችላላችሁ። Okay፣ ይህን ካላችሁ ደግሞ እስኪ ባለ ሶስት ደግሞ ከቀላል ጀምሩ ብያችኋለሁ። ከቀላል ባለ ሁለትን ጀመርን። አሁን ደግሞ ከፍ እያልን ከመጣን ባለ ሶስት እንሞክራለን። ባለ ሶስት ደግሞ ለምሳሌ ህ መ ም ብንላ ህ መ ም ህመም ማለት ትችላላችሁ። ከዛ ደግሞ ከዚህ ላይ ህልም ማለት ትችላላችሁ። ህ ል ም አያችሁ፣ ከዚሁ ጋር ነው የምታወጡት ማለት ነው። ህልም። ከዛ ደግሞ ምን ማለት ትችላላችሁ? ራሱን ይሄኛውን ህልም ያላችሁትን መቀየር ትችላላችሁ። መቀየር ይችኛይቱን ህ መጠቀም ማለት ነው። ህ ል ም እንድትለምዱ ማለት ነው። ከዛ እችኛይቱን ህልም ተጠቅማችሁ ደግሞ አሁንም እችንም ህ ተጠቅማችሁ ህመም ትላላችሁ። ህ መ ም ህመም። ስለዚህ እየቀያየራችሁ እዚህ ላይ አሁን በጣም ብዙ ቃሎችን ማውጣት ትችላላችሁ ማለት ነው። ህመም። ሌላም አሁን እዚህ ላይ መመስረት እንችላለን። ሌላ መመስረት እንችላለን። ሌላኛው ምን ማለት ትችላላችሁ መሰላችሁ? ማ ማ ማማ ማለት ትችላለን። ማማ ማ ማ ማማ ማለት ትችላለሁ። ከዛ ማሚ ማለት ሳይቻልም እንዴ ማሚ ማለት ትችላላችሁ። ማ ሚ ማሚ ማሚ ማለት ትችላላችሁ። ከዛ ደግሞ ላ ትሉና ማለት ነው ላ መ ላመ ማለት ትችላላችሁ። ላ መ ላመ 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 ማለት ትችላላችሁ። ከዛ ደግሞ ሞ ትሉና ማለት ነው። ሞ ትሉና ላ ሞላ ማለት ትችላላችሁ። ሞ ትላላችሁ እንደዚህ ሞላ ሞላ ትላላችሁ። ከዛ ል ል ማለት አትችሉ። ል ል ልል ማለት ምን ማለት ነው? ያልጠበቀ ማለት ነው። ል ል ልል ማለት ትችላላችሁ። ከዛ ደግሞ ሌላ ብለናል አይደለ? ሌላ ብለናል እዚህ ላይ። ከዛ ሉ ሉል ሉል ማለት እንችላለን። ሉ ል ሉ ል። ከዛ ሉል ካላችሁ በኋላ ሄሎ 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 በዚህኛው ማለት ትችላላችሁ። ሄሎ ሄ ሄሎ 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 ማለት ትችላላችሁ። ከዛ ደግሞ አንዳንድ ሰው ሃሎ ይላል፣ ሃሎ ይላል። ስለዚህ ሃሎ ማለትም ትችላላችሁ። ሃሎ ሃሎ ማለት ትችላላችሁ። በዚህኛውም ትችላላችሁ። ሃሎ ሃ እንደዚህ ብላችሁ ሃሎ ሃሎ የሚሉ ሰዎች ስላሉ ማለት ነው። ስለዚህ ያው ሃሎ ማለት ትችላላችሁ። So ከዚህ ውስጥ አሁን እየተማርን እነዚህ ነው አይደል? የጻፍነው ግን ከዚህ ከጻፍነው የሚበልጥ ነው ቃል የጻፍነው የመሰረት ነው ማለት ነው። ስለዚህ አሁን እኔ የምጠይቃችሁ ምንድን ነው፣ description ላይ ያለውን link በመጫን ዋትሳፕ ላይ ወይ ደግሞ ቴሌግራም ላይ በመምጣት ላኩልኝ። ከዛ ላይ አርምላችኋለሁ። እናንተም ደግሞ በሳምንት 5 ቀን ነው የምናስተምረው። በጣም በቂ የሆነ ጊዜ ነው። ያላችሁን ጊዜ በሳምንት 5 ቀን ሆኖ በቀን ደግሞ እናንተ በሚመቻችሁ ሰዓት አንዳንድ ሰዓት ነው የምናስተምረው። ምናልባት በቀን አንድ ሰዓት የሚኖራችሁ ልጆች ትምህርታችሁን መከታተል ትችላላችሁ። ስራችሁን እየሰራችሁ የሆነ ትርፍ ጊዜ ራሳችሁን አበቅታችሁ በዛ ሰዓት ተማሩ። አማርኛ ባላችሁበት ሆናችሁ ስራችሁን እየሰራችሁ ተማሩ። መጻፍና ማንበብ ልመዱ፣ ምክሬ ነው። እስከዚህ ሰዓት ነገ ደግሞ ስለምን መሰላችሁ? ከአሁን ሀ ለ ሀ መ ነው አይደለ? ነገ ደግሞ ሰ ነው የምንጀምረው። ሰ ረ ሰ ሸ በእነዚህ እናያለን። እሺ እነዚህን እሰራላችኋለሁ። እንዳልኳችሁ በግል መማር ከፈልጋችሁ አናግሩኝ በውስጥ። ዩቲዩብ ላይ ግን በየቀኑ እንደዚህ ስርዓቱን ጠብቀን እንደዚህ ቃል እየመሰረት እንሰራላችኋለን። እስከዚህ ሰዓት ስለተከታተላችሁ ከልብ ከልብ አመሰግናችኋለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።